ይስጥልኝ ተመልካቾቼ፣ ይህ ዘወትር ቅዳሜ በኢትዮ ቲዩብ ይዤላችሁ የምቀርበው አፈርሳታ የተሰኘው ዝግጅቴ ነው። ለዛሬው አፈርሳታ የአማራ ብሔራዊ ንቅናቄ ወይንም አብን ህዝብ ግንኙነት የሆነውን ጣሂር መሐመድን ጋብዤላችኋለሁ። ጣሂር መሐመድ ኢትዮጵያ ውስጥ አሉ ከምንላቸው ወጣት ፖለቲከኞች አንዱ ነው። ዛሬም በሀገራችን ወቅታዊ ሁኔታ፣ ስለ ፓርቲያቸው እንዲሁም ስለ ቀጣዩ ምርጫ ልናወራ ተቀምጠናል። ተከታተሉን። ጣሂር፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እንግዳዬ ለመሆን ፈቃደኛ ስለሆንክ እጅግ በጣም አመሰግናለሁ።
እኛም ሀሳባችን እንድናጋራ እንደ ፓርቲም በግለሰብ ደረጃ እድሉን ስላገኘን አመሰግናለሁ።
እሺ፣ እንደው ከሰሞኑ social media ላይ ወይም ማህበራዊ ሚዲያው ላይ አጀንዳ ከሆናችሁበት ነገር ልጀምርና ጊዜው አሁን ነው የሚል እንቅስቃሴ ጀምራችሁ ነበር። እስቲ ምንድን ነው አብራራልኝ።
አመሰግናለሁ። እንግዲህ ይሄ ነው አይደል? እንግዲህ ያው ምርጫ እየደረሰ ነው። በአብዛኛው እኛ ይሄ የስድስተኛው ሀገር አቀፍ ምርጫ 2012 ላይ በተያዘለት ጊዜ እንዲደረግ ዝግጅት በተጀመረበት ሰዓት፣ እንግዲህ የዛሬ ዓመት አካባቢ ሚያዝያ መጨረሻ ላይ በኮቪዱ ምክንያት ምርጫውን ማድረግ አልቻል ሲል፣ ከዚያ በኋላ ተራዝሞ እንደገና በአዲስ 2013 ላይ ማድረግ ይቻላል ተብሎ ሲጀመር በብዛት እኛ እንደ ድርጅት በብዙ ውጥረቶች መካከል ነበር። በየአካባቢው የሚሞቱ ሰዎች አሉ፣ ይፈናቀላሉ። ንቅናቄ ስለሆን መደበኛ ከሆነ የፓርቲ ይሄ institutional የሆነ ለምርጫ መዘጋጀትና ስለ ምርጫ መስራት ባለፈ ህዝባዊ የሆኑ ስራዎችን በመስራት ላይ ተቋማዊ የሆነ የምርጫ ስራችንን ብዛም እንትን ባለማለት፣ ገፍቶ ባለመሄድ፣ ጊዜ አለም ከሚል አንጻር ቆይተን ነበር። ከቅርብ ጊዜ ወዲህ ግን ያው ይህን ሳምንት ምናምን ስንሰራቸው የከረምናቸው ስራዎች አሉ። እጩዎቻችን በየቦታው መለየት፣ ምርጫ ቦርድ ያወጣውን schedule ተከትሎ የምርጫ እንቅስቃሴ ማድረግ ቀዳሚ ስራችን አድርገናል። አሁን ላይ ሙሉ ፓርቲው እንትን እያደረገ ያለው፣ የተንቀሳቀሰ ያለው የፓርቲው መዋቅር ምርጫውን ታሳቢ ያደረገ ስራ ብቻ ነው እየሰራን ያለ ነውና ምርጫ ሲታሰብ ደግሞ የምርጫ መወዳደሪያ ምልክት አንዱ ነው። ከምርጫ መወዳደሪያ ምልክትሽ የምርጫ መወዳደሪያ ምልክትሽ ለምርጫ ቦርድ አስገብተሽ ማጸደቅ አለብሽ። ወቅቱም አሁን ነበር፣ አስገብተን አጸድቀናል። ግን የምርጫ መወዳደሪያ ምልክታችንን አስገብተን እስኪጸድቅ ድረስ almost ወይም እንደሚጸድቅ እርግጠኛ ስለሆን፣ የኛን የተለየ የራሳችን ነው ብለን ስላሰብን፣ motto ደግሞ በራስሽ ይህንን ምርጫ catchy የሆነ፣ ሰዎች ያንቺን ድርጅት ያንቺን ምልክት በቀላሉ የሚለዩት እና ደግሞ ከ symbol ሽ ጋራ associate የሚያደርግ ነገር ስናስብ ጊዜው አሁን ነው፣ ሰዓቱንም ይገልጻል። በዚህ ጊዜም ደግሞ ይህ ስድስተኛው ሀገር አቀፍ ምርጫ ለእኛም ብቻ ሳይሆን ለማንኛውም ኢትዮጵያዊ፣ እንደ ተቋም ደግሞ ለማንኛውም ፓርቲ አንድ አዲስ ጥሩ ነገር የምናይበት፣ በአንጻሩ ከ1997 ምርጫ ጋር ሊመሳሰል የሚችል፣ ከዛ በኋላ ያሉት ምርጫዎች ብዙም ያልሆኑ፣ ውጤቱም ደግሞ ተገማች ያልሆነ፣ የተሻለ ለዲሞክራሲ ሽግግሩም ለዲሞክራሲ ልምምዱም የተሻለ ነገር ይዞ ይመጣል የሚባል ምርጫ ነውና ወቅቱን በዚህ መንገድ መግለጽ አለብን። እዛ ለአብን ለአማራ ሕዝብ ደግሞ የሚለይባቸው ምክንያቶችም እንደዚሁ ዘርዝረናል። ያሁኑ ጊዜ ማለት ነው። So campaigning ለማስጀመር የተጠቀምነው ነገር ምንድነው? በቃ single የሆነችውን ከዚህ በፊት እንደ አብን ብለን ነው የማናውቀውን ጊዜው አሁን ነው የሚለው motto ኣችን ያለምንም ማብራሪያ መልቀቅ ስንጀምር ይመስለኛል ብዙ ሰዎች ከፈለጉት ነገር ጋር አገናኙትኝ፣ ከሚፈልጉት ሊተረጉሙ ከሚፈልጉት ነገር ጋር አገናኙት። ያው መነጋገሪያ የሆነ የ campaigning ደግሞ ትልቁ ግብ መነጋገሪያ ማድረግ መቻልና ከሰዎች ዘንድ ማስገባት ነው። አወዛግቦ ሀገርን አደጋ ላይ ከሚጥል ምናምን ነገር ኃላፊነት ሳይሰማሽ እንደዛ ማድረግ አደገኛ ነው፣ አስቸጋሪ ነው። ገና ለገና ሰዎች የኔን motto እንዲይዙት ብለሽ ከባድ ሀገራዊ ቀውስ የሚያስነሳ፣ የፖለቲካውን fragility አደገኛ ስለሆነ መጠንቀቅ ያስፈልጋል። ያ ስለሆነ በጀመርንበት የመጀመሪያ ቀን እኔ እንኳን በራሴ social media እንትን ገጽ ትንሽ ማብራሪያ ልጽፍ ሞከርኩ። ይሄን ተገደን ያደረግነው ለምንድን ነው? ትርጉሙ በጣም በተዛባ ሁኔታ እየሄደ ሌላ ቀውስ ተፈጥሮ ሊያድር ይችላል። Moment እዚህ ሀገር ላይ የሚፈጠረው ነገር አያስታውቅም እና ያንን ኃላፊነት ከመውሰድ አንጻር ትንሽ ለማብራራት ሞከርን። ውዝግቡ ግን አልቀነሰም። Still ነው የብልጽግና ከፍተኛ አመራሮች፣ አምባሳደሮች ምናምን ጊዜው አሁን ነው የሚሉት በቃ almost coup ነው፣ መፈንቅለ መንግስት ነው። እዚህ ሀገር ላይ ምርጫ ደርሷል። አንድ በህጋዊ መንገድ የተመዘገበ የፖለቲካ ድርጅት motto ይኖረዋል። ጊዜው አሁን ነው single ማብራሪያሽ እንጂ የሚለያየው ይህንን መንግስት ለማውረድም ጊዜው አሁን ነው ብንል ራሱ እኮ ወንጀል አይደለም። ማለት ምርጫ ደርሷል፣ በምርጫ ተወዳድረን ይህን መንግስት የምናስወግድበት ጊዜ አሁን ነው ብንል ወንጀል አይሆንም። እና ግን ደግሞ motto ኣችን ለእድገት ለብልጽግና ምናምን እያሉ እነሱ የሚናገሩት ነገር አለ አይደል? እኛም ደግሞ ለህዝባችን ፍትህ፣ መሳደድ እንዲሁም ደግሞ አጠቃላይ የኢኮኖሚውም አጠቃላይ እድገቱም ጊዜው አሁን ነው መለወጫውም የምንልበትን ነገር ይዘን መጣን። ከነውዝግቡ የተሳካ campaign አድርገን motto ኣችን በቀላሉ ወደ ህዝብ እንዲገባ አድርገናል።
አንተም እየነገርከኝ እንዳለው እኔም ማህበራዊ ሚዲያው ላይ አይቼዋለሁ። በጣም ውዝግብ አስነስቶ ነበረ። በተወሰኑ ሰዎች ጋር ፍርሃት የሚመስል ነገርም ነበረ። ምን ሊያደርጉ ነው፣ ጊዜው አሁን ነው የሚሉት የሚል አይነት ጥያቄዎች ሲንሸራሸሩ ነበርና ከምን የመጣ ነው ብለህ ታስባለህ? Generally ሀገሩ ላይ ያለው አለመተማመን ነው ወይስ እናንተ ላይ የተለየ ሰው ስጋት አለው?
እንግዲህ ይህን ነገር በተለያየ መንገድ እንየው ካልነ ብዙ ነገሮችን ማለት ይቻላል። አንደኛ እኔ እንደ ሀገር አሁን የብልጽግና ከፍተኛ አመራሮች ይህንን ነገር ያብራሩበትን ነገር ስታይ ሀገራችን በዚህ ሁኔታ ሉዓላዊነቷ በተደፈረበት ምናምን fragility ምናምን ይገልጹና በዚህ ወቅት ጊዜው አሁን ነው ለዚህ ነገር የዳረገን እኮ ጂኦፖለቲክሱ ላይ ሌሎች ሀገራት እኛ ሰላም እንዳንሆን የመፈለጋቸው ነገር እንዳለ ሆኖ ሀገር ውስጥ ሊፈጠር የሚችለውን ችግር እኮ የመጀመሪያውን ኃላፊነት የምንወስደው እኛ ዜጎች ኢትዮጵያውያን ነን። ሲቀጥል ደግሞ ሀገር እየመራሁ ነው ያለው አካል ነው። ደካማ መንግስት በመኖሩ ምክንያት የተፈጠሩትን ችግሮች እንዲህ አይነት ችግር ውስጥ ባለንበት ሰዓት ችግር ውስጥ መኖር ያለመኖር ሲሰራ የኖረው የፖለቲካ ችግር እንዳለ ሆኖ መካድ አያስፈልግም። ያነኛው ያመጣው ጦስ እዳ ከፋይ ሊያደርገው ይችላል የአሁኑን ትውልድ የአሁኑን የፖለቲካ አመራር ምናምንና እንዲህ ባለንበት ሰዓት ይሄ የደካማነት መገለጫ ነው። አንድ ጥቅል ንባብ ንገረኝ ካልሽኝ በእኛ ግምገማ አገሪቱ አስቸጋሪ በሚባል ሁኔታ በጣም በአቅማቸው ደካማ የሆኑ ድንጉጥ የሆኑ ሰዎች እጅ ወድቃ ይሆን የሚል ስጋት እየተሰማን ነው። በሌላ በኩል ግን አብንና አማራነት ብዙዎቹ የአብንን ስም ከ TPLF ጋር ከኦነግ ጋር ምናምን አያይዘው ያነሱታል። በቃ የብሔር ፖለቲካ ይታገድ የሚል ስራ ዘመቻ የሚያደርጉ ሰዎችም በአብዛኛው በቃ ያው ኦነግም እንደዛ ነው፣ TPLF ም ተመቷል፣ ስለዚህ አሁን ይሄኛው ቡድን ነው የሚቀር። አብን በጣም 2 ዓመት ከ3 ዓመት ያልሞላው የፖለቲካ ድርጅት ነው። በህጋዊ መንገድ ተመዝግቦ ይንቀሳቀሳል። የአማራ ብሔርተኝነትም እድሜውም ንቅናቄውም ገና አዲስ ነው። ከዚህ ጋር ተያይዞ ሰዎች በተለያየ መንገድ ይፈርጁናል። ይህ ፍረጃ maybe real ወደሆነ ፍርሃት የከተታቸው ሰዎች ይኖራሉ። እኛ እንደው የአማራ ህዝብንና እንደ አብን ለአማራ ህዝብ የቆመ ድርጅት ነው ብለን ብናስብም እንደ አንዳንዶቹ በጣም መታበይ እንዳይሆን አብን ማለት የአማራ ህዝብ ነው፣ የአማራ ህዝብ ማለት አብን ነው አንልም። እንደዛ አለማለታችን እንዳለ ሆኖ ግን ይህንን ፍርሃትም ሆነ አጓጉል የስም ማጥፋት ዘመቻ የጀመሩት ሰዎች ላለፉት 50 ዓመታት መጥቷል ብለን የምናስበው አማራ ጠል የተሳሳተ ትርክት ነው። ማለት ማንም የፈለገውን ነገር ሲል ወንጀል አይደለም። አሁን ይሄ እኛ ሀሳዊ አንድነት ጎራ የምንለው አለ። አብን ላይ የአማራ ህዝብ ላይ የሆነ campaign ዘመቻ ሲጀመር subscribe ያደርጋልኝ ልክ ከጽንፈኛው የ TPLF nationalist ጋር ከጽንፈኛው የኦሮሞ nationalist ጋር አጀንዳውን subscribe አድርጎ አብንንና የአማራን ህዝብ መምታት ይጀምራል። ይሄ ለምን መነጨ ስንል ይሄ systemic እና structural የሆነ የአማራ ጠል የሆነ አስተሳሰብ ተዘርግቶ ኑሯል። ስለዚህ ሙኒራ ወጥታ መድረክ ላይ ጊዜው አሁን ነው ብትል በቃ ሀገር ሊፈርስ ነው። Reverse ጣሂር ወጥቶ ግን ጊዜው አሁን ነው ከማለት አልፎ ጊዜው የኔ ብቻ ነው ማንም ምንም አታመጣም ቢል ደግሞ is normal ማለት ነው። እዚህ ሀገር ላይ ከፍተኛ የሆነ ሚዛኑን የሳተ ነገር አለና ለእያንዳንዱ ነገር ማልቀስና ችግሩን መዘርዘር አስፈላጊ ስለማይሆን ነው እንጂ imbalance የተፈጠረባቸውን ነገሮች ዘርዝረን ማውራት እንችላለን። ሳሳጥርልሽ አንደኛው በጣም አስፍተን ካየነው ይሄ በቃ ለብዙ ዘመናት ሲወርድ ሲዋረድ የመጣ አማራ ጠል አስተያየት አተያይ ያለ በአማራ የመጣን ነገር በሙሉ ማጠልሸት፣ መሰየም፣ ከዛ መምታት። ዝቅ አድርገሽ ካየሽው ደግሞ ድንጉጥ የሆኑ በራሳቸው የማይተማመኑ ሀገር የሚባል ነገር በትልቁ እጃቸው ላይ ወድቆላቸው በአንዲት መስመር የፌስቡክ campaign የሚበረግጉ ከሆነ እኔ ይሄ ከብሔራዊ ውርደት ለይቼ አላየውም።
እስቲ ስለ ሀገረ መንግስት ምስረታ ሲነሳ አብን እንደ አብን አሁን ያለውን ፌዴራሊዝም ተቃዋሚ እንደሆናችሁ ነው የሚታወቀው። ግን በብሔር ተደራጅቶ የብሔር ፖለቲካን መቃወም አይጋጭም?
በጣም ጥሩ ጥያቄ ነው። ማለት ይሄ የኢትዮጵያ ጉዳይ በተለይ የ state formation እና የ nation building ጉዳይ የሆነ የታሪክ ፖለቲካ ያው እዚህ ሀገር ላይ በደንብ መታገያ ሆኖም ስለሚነሳ እኛ እዚህ ሀገር ላይ ያለው ስርዓትና ስሪቱ አጠቃላይ የተበላሸ መሆኑን እናምናለን። መጀመሪያ being ማለት ነው። ከነ ባሮን ሮማን ፕሮቸስካ ጀምሮ ሁለተኛው ጣሊያን በ5 ዓመቱ በሁለተኛው መጥቶ 5 ዓመት ቆይቶ ጦርነት ከተደረገ በኋላ ሁሉም ኢትዮጵያዊ ተረባርቦ ጣሊያን እዚህ ሀገር ላይ የነበረው ቆይታ stable ሆኖ የቅኝ ግዛት ስርዓቱ እንዳያስኬድ ካባረረው በኋላ በግልጽ ይሄ እነ ፕሮቸስካ የጻፉት በቃ የኢትዮጵያ ሉዓላዊነት አልደፈር ባይነት በሁሉም የኢትዮጵያ ልጆች ምክንያት ማለት ነው። በጉራጌው፣ በስልጤው፣ በሀዲያው፣ በከምባታው፣ በኦሮሞ፣ በትግሬው ምክንያት ነው ጣሊያን በአማራው። ግን ደግሞ አንድ የሆነ ነገድ አለ፣ በሃይማኖቱ ኦርቶዶክስ በብሔሩ አማራ የሆነ፣ እኔ ሙስሊም ነኝ። ግን እነ ፕሮቸስካ የጻፉት ነገር ለታሪክ ተርፎ ወገኖቼ victim ሆነው እንደኖሩ ግን አምናለሁኝ። የትም ቦታ የሚኖረው እንደ ጨቋኝን የተለየ በእነሱ አተረጓጎም አማራውን እንደ ጠላት፣ ኦርቶዶክሱ እንደ ጠላት ማሳየት ለዚች ሀገር ሉዓላዊነት እንደ ማስትሽ ሆኖ ወይም የትም ቦታ ኢትዮጵያ ሀገሬ ናት ብሎ ተንቀሳቅሶ መሄዱን ማለት ከማንም የተለየ ኢትዮጵያዊ ሆኖ ሳይሆን ግን ከማንም የሚያንስ የኢትዮጵያዊነት ስሜት የሌለውን አማራ ማስፈረጁ ከታች የመጣ ነው ከጣሊያኖቹ። ያን ለምን ይጠቅማል? ብዙ ልናብራራው እንችላለን። የኢትዮጵያን ሉዓላዊነት ለመዳፈርና ኢትዮጵያን ፈረካክሶ ለመውሰድ። ከዛ በኋላ ቀጥሎ የመጣው የ1960ዎቹ የሶሻሊዝም እንቅስቃሴ፣ ከዛ የተማሪዎች ያደርጉት የነበረው እንቅስቃሴ ላይ ምንድነው እንግዲህ የብሔር ነው የመደብ ጭቆና ነው ያለ ሲባል በመደብ ጭቆናው እኮ እምብዛም አማራ የአማራ ገዥ መደብ ብለው መደቡንም ብሔርንም ቀላቅለው ግን ደግሞ አማራን ነፍጠኛ ትምክተኛ በሚል ፈርጀው ዛሬ አንድ የፖለቲካ አመራር ነፍጠኛና ትምክተኛ no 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 ገዥ መደቡን ነው እንጂ አማራን አይደለም ይላል። Check ብታረጊ ግን አርሲ ወይ ጉራ ፈርዳ ነፍጠኛ ተብሎ የሚገደለው ያን ማለት ጭሰኛው ላይ ገበሬው አማራ ነው በዛ መንገድ የሚመታው። Okay፣ ይሄ ስርዓት በዛ መንገድ በ60ዎችን ጊዜ ተሻግሮ ምናምን 83 በመሳሪያ ታግዞ አሸናፊ ሆነ ማለት ነው። በ rhetoric ደረጃ ሲወራ የነበረው ነገር መንግስት መሆን ቻለ ማለት ነው። ስለዚህ ተቋም አበጀለት ያንን ጥላቻውን የኢትዮጵያን ጉዳይ ማለት ነው። እዚህ ሀገር ላይ የተለያዩ ማንነቶች አሉ፣ በሃይማኖትም በብሔርም። አንደኛው የተሻለ የመግዛት ወይም የተሻለ የመማር ምናምን ከሃይማኖት አንጻር ካነሳ ነው ተጽዕኖች በግልጽ እንደነበሩ ማንሳት ይቻላል፣ boldly ማለት ነው። ነገር ግን እዚህ ሀገር ፕሮቴስታንት ነፃነት አልነበረውም ብለን ካነሳን ፕሮቴስታንቶች ላላገኙት ነፃነት ኦርቶዶክስ ነበር ተጠያቂ ብሎ መደምደም ግን ከባድ የሆነ የፖለቲካ ስህተት ነው። Abuse የተደረገ ወይም marginalize የተደረገ የማህበረሰብ ክፍል ነበር ካል reverse ግን ያልተደረገው የዛ ጨቋኝ ነበር ማለት ተደርጎ ተነገረ ማለት ነው። ያን ምንን ያመልጣል? ስርዓትን መውቀስ ብቻ ቢሆን ችግር የለም። ከአጤ ምኒልክ ጀምሮ እስከ መለስ ዜናዊ ስርዓቶች የየራሳቸው ግድፈት እንደነበረባቸው የተሀየሰ ትግል ቢደረግ easy ለኛ ቀላል ነው። Anyway እንደ አማራ ትግል ይህ አጠቃላዩ ስርዓት አመጣጡ አማራ ጠል መሆኑን ተገንዝበን አጥንተናል። ነገር ግን ይህንን tackle ለማድረግ የአንድነት ፖለቲካው አቅሙ ደካማ ሆኖ ህዝባችን በተደጋጋሚ fail እንዲያደርግ ዳርጎታል። አሁን አሉ ስለ ዜጋ ፖለቲካ የሚያወሩን አሉ። ያ በአንድነት ፖለቲካ በኢትዮጵያዊነት ነው ይሄ ችግር የሚፈታ የሚሉ አሉ። ግን ላለፉት 27 ዓመታት የአማራ ልጆች ሀገር ውስጥ ባሉት ውጭም ወጥተው በመሳሪያ ታግዘን ይህንን ስርዓት እንጥላለን ባሉት የአንድነት ፖለቲካ አቀንቃኞች ላይ የአማራ ልጆች በሁሉም ቦታ ገብተው መስዋዕት ሲሆኑ፣ ሲገደሉ፣ ሲሞቱ ነው የኖሩት። ማንም አይዘክርም ዛሬ የእነሱን ሞትና መስዋዕትነት፣ ችግር የለውም። ያን ግን ማሳካት ቻለ ወይ ያንን ስርዓትና አሁን እኮ አንድን የአንድነት የዜግነት ፖለቲካ አቀንቃኝ ሄደሽ አርሲ ላይ አንድ አማራ በአማራነቱ ምክንያት እንደተገደለ ታምናለህ ብትይው፣ አይ ሀገሪቱ ላይ ያለ አጠቃላይ ችግር ስላለ እንደ ዜጋ ነው የምናያቸው፣ በዜግነቱ ነው እዚህ ሀገር ስርዓት፣ ፍትህ ምናምን ህግ ምናምን ሊመጣ ስላልቻለ ነው ብሎ ነው የሚመልስልሽ። በዜግነት ፖለቲካ ውስጥ ሆኖ ዜጎች በማንነታቸው ምክንያት እየተሳደዱ እየተገደሉ መሆናቸውን እንኳን ሊያምን የማይችል የፖለቲካ ስርዓት እኛ ከአማራ ጠል ስርዓቱ ለይተን አናየውም። ያው ከትግል ስትራቴጂያችን አንጻር ቅደም ተከተል ልናስቀምጥለት ብንችልም ማለት ነው። ለማንኛውም አብን እስከ መች ድረስ ነው ብሔርተኛ የሚሆነው? እኛ የ colonialism thesis አንከተልም እንደ ሌሎች ብሔርተኞች። ምንድነው achieve ልታደርጉት የምትፈልጉት ነገር ካልሽ እዚህ ሀገር ላይ የፖለቲካ ትግል አማራ ድሮም ነበረ፣ አማራነት ድሮም ነበረ። ይሄ culture ኡ፣ ዘፈኑ፣ ወጉ፣ ባህሉ ማለት ነው። Political አማራ ሁነን ለመገለጥ ግዴታ ያደረገብን ይህ ጉዳይ ነው። ማንኛውም አካል በብሔሩ ተደራጅቶ ሰው ለመጨቆን ሲጠቀምበት፣ እኛ ግን ቢያንስ በብሔር ተደራጅተን block እናደርጋለን። ምክንያቱም ሊከላከል የሚችልለት አካል ጠፋ ማለት ነው ለዛ ህዝብ። እስከ የት ድረስ ካልሽኝ ግን የመገንጠል አጀንዳም የለንም፣ የ colonialism thesis ም የለንም። ስሪቱን ተቃውመን ግን በዚህኛው መንገድ የምንታገለው ሀገሪቱ ጥቅል የሆነ national dialogue እና reconciliation ተደርጎ ወደ ብሔራዊ መግባባት ተገብቶ አሁን ያለውን ህገ መንግስት፣ ይሄ corporate law ነው ይሉታል የህግ ባለሙያዎች፣ በደንብ ያብራሩታል። ይሄ በቃ የሽርክና ሰነድ ነው ማለት holding together እና coming together የሚባለውን የፌዴራሊዝም ጽንሰ ሀሳብ የጋራ ታሪክ የለንም፣ አብረን አልኖርንም እና ስንኖር አብረን እንኖራለን። የተወሰነ ጊዜ ካልተስማማን ደግሞ corporate law አለው። ይሄ ስንበተን የድርሻ የድርሻችን ይዘን እንደዚሁ እንለያያለን የሚል ሀገሪቱን ቋፍ ላይ የሚተው ህገ መንግስት ነው። በእንደዚህ አይነት ሰነዶች ላይ፣ ተቋማት ላይ ያሉ ነገሮች ጋር በሙሉ ማስተካከያዎች ከተደረጉና ዜጎች በማንነታቸው ምክንያት የማይጨቆኑበት፣ የማይሳደዱበት ሀገር መገንባት ከተቻለ አብን ወደ ዜግነት ፖለቲካውን በይው ይሄ የአንድነት ፖለቲካ shift የማድረግ፣ ስርዓትና መዋቅሩን የማስተካከል፣ አማራነት እንደ አማራነት ያሉትን cause ኦች ግን ቆጥሮ ማስተካከል ከተቻለ ብሔርተኛ ሆኖ ለመኖር እና ሌሎች እንደሚሉት እስከ ጥግ ድረስ የራስን እድል በራስ መወሰን የሚል የሉዓላዊነት ጥያቄ ጠይቆ ችክ ለማለት አይደለም ትግል የምናደርገውና ታክቲካችን it depends የፖለቲካው dynamics ሊያመጣ እንደሚችለው ውጤት እያየን እንሄዳለን ማለት ነው።
ስለዚህ አሁን ያላችሁበት አደረጃጀት process ነው እንጂ መጨረሻችሁ አይደለም።
በፖለቲካ አደረጃጀት ያው መጨረሻውን በይኖ መነሳት አይቻልም፣ በእኔ አረዳድ ማለት ነው። እንደው ለምሳሌ እኮ ላሳይሽ፣ አብን እንደተመሰረተ አካባቢ በቃ nationalism ኡን ወደ ህዝቡ ለማስገባት ትልቁ ፈተና የሆነብን የራሳችን ህዝብ ነው። ኢትዮጵያ ሲል ነው የኖረው። አማራነትን እንደ ማንነት እንትን ብሎ ማታገያ ሊያደርገው አይችልም ምናምን እና እነዚህ ልጆች ከኢትዮጵያዊነታችን ጋር ሊያጣሉን ነው እንዴ የሚልም አይነት እኮ comment ደርሶን ያውቃልኝ። እንደዛ ግን በሂደት እያሳየን ስራችን እያሳየን ስራችን እያሳየን ስንሄድ ከምርጫው መራዘም ጋር እንኳን የአብን የያዘውን አቋም ብታይ የዛሬ ዓመት ሚያዝያ ላይ፣ ገና ዓመት አልሆነውም፣ የሽግግር መንግስት ተብሎ ነበር በወቅቱ፣ የባላደራ መንግስት ተብሎ ነበር። አይ ሰኔ 30 በዚህ መንገድ ችግር ይፈጠራል ምናምን ሲባል አብን ለምሳሌ የዛኔ የሽግግር መንግስት ያሉትን አካላት join ቢያደርግ፣ የእነሱን ሀሳብ ቢቀበል ኑሮ ምናልባት አሁን ያለው የፖለቲካ dynamics ወይ ቀደም ብሎ ይመጣል ወይ የዛኔ ምን እንደሚፈጠር አይታወቅም እንጂ አሁን በመጣንበት ሁኔታ አንቀጥልም ነበር። አብን እንደ ድርጅት ሊጎዳም ላይጎዳም ይችላል፣ ተጠቃሚም ሊሆን ይችላል ያንን ሀሳብ ቢቀበል። ሁሌም ግን ከፊት ለፊታችን አድርገን ዛሬም ድረስ የምንገመግመው አንድ ትልቁ ነገር ምንድን ነው? የኢትዮጵያ ጉዳይ የሉዓላዊነቷ ጉዳይ ነው። በጂኦፖለቲክሱ የሚፈጠሩ ችግሮች ሉዓላዊነታችንን የሚጋፋ፣ ይሄ ከአባይ ግድብ ጋር ተያይዞ በጤና ጉዳይ ኮሮናው ያለው፣ ሀገሪቱ ውስጥ ያለው ይሄ የ ethnic እንትኑ በጣም climax ላይ መድረሱ፣ እንደ አማራ የተለያየ ቦታ ላይ የሚኖር ህዝብ ያለበት እንትን ኢትዮጵያንን ሊጠብቅ አይችልም፣ ህዝባችንም ሊያድን አይችልም የሚል የማዕከላዊ ደካማ የሆነ የማዕከላዊ መንግስት በሀገሪቱ እንዳይፈጠር ጥረት እናደርጋለን። ይህን ግምት ውስጥ አስገብተን ነው ምርጫ መራዘምን ጭምር ደግፈን በዛ ሁኔታ ሀገሪቱ ትንሽም ቢሆን ተረጋግታ ትቀጥል የሚል አማራጮችን የወሰነውና እንዲህ አይነት የእኛን ውስጣዊ ውሳኔዎች አጠቃላይ እየተገለጥንባቸው ያሉትን ነገሮች ለሚቃኝ ሰው እንደው ራሳችን እንደ አማራ ጠርተን ብንነሳም የአማራ ያልሆኑ ሌሎች ተወላጆችን በምክንያታዊነት ያ አማራ ጠል የሚለው ቫይረስ ያልተቆጣጠራቸው ሰዎች positively ቢገመግሙን እኛን ከኢትዮጵያዊነት ዝቅ ብለን አያገኙንም ነው መልሳችን።
እንደው ካነሳነው አይቀር አንተም ደጋግመህ እያልከው ስለሆነ የአማራ ማንነት ደማዊ ነው፣ አካባቢያዊ ነው? እስቲ ግራ የሚያጋባ ነገር ያለው ይመስለኛል። ለተመልካቾቻችን ማብራራት ከቻልክ።
እንደው ወደዚህ ርዕስ መግባት እምብዛም በእኔ በኩል አስፈላጊ አይደለም ብዬ ብዙ ጊዜ የምተወው ነው። ማንነት በምን ይበየናል? በተለያዩ መንገዶች እኔ እንግዲህ primordial ነው፣ primordial ደግሞ እንደዚህ ነው ብሎ በሆነ ወቅት ላይ የሆኑ ሰዎች የሆነ አይነት ትርጉም ሰጠውት ሊሆን ይችላል። እኛ ማንነት በዋናነት ስነ ልቦና ነው።
እና አማራ ነኝ ብሎ ያመነ ሰው አማራ ነው። ባጭሩ ሲገልጽልሽ አሁን ያለውን የአማራ ብሔርተኝነት አብን የሚያየው ድርብ ማንነቶች ያሉበት ሁኔታ እኮ ይኖራል ብለን እኛ treat እናደርገዋለን በፕሮግራማችንም ማለት ነው። So ለኛ more of አማራ ነኝ ብሎ ያመነ፣ more of በስነ ልቦና አማራ የሆነ አካል፣ ከዛ ውጭ ባለው ግን የዲኤንኤውን ጉዳይ እምብዛም ትኩረት የምናደርገውና subscribe ም የማናደርገው ነው። ከዚህ አንጻር አማራ ነኝ ያለ አካል አማራ ነው። የአማራነትን ሰርቲፊኬት አብንም ሆነ የአማራ nationalist ኦች ይሰጣሉ ብለን አናምንም። በስነ ልቦና አማራ የሆኑ በርካታ ኢትዮጵያውያን ይኖራሉ። አብን ለነዛ ሁሉ ወይም የአማራ ብሔርተኝነት ለነዛ ሁሉ ክፍት ቤት ነው ብለን ነው የምናስበው።
እሺ፣ ስለ ኢትዮጵያዊነትም በጣም እንጨነቃለን፣ ከሌሎቹ nationalist ኦች ወይም ብሔርተኞች እንለያለን ስላልከኝ ነው እሱን ያነሳሁትኝ። እንደ ተጨማሪም ኢትዮጵያዊነትና አማራነት መሀል ያለው የመገለጫ ልዩነት ምንድን ነው? ድርብርብ ነው ትላለህ አንተም እና።
በኢትዮጵያዊነታችንና በአማራነታችን መካከል እኔ ያን ያህል bias ም የለም። ኢትዮጵያ ማለት ከሌሎች ወንድሞቻችን ጋር ከከምባታው ቅድም የጠራው ልጅ ሁሉም ብሔር ብሔረሰቦች ሀገር ውስጥ ያሉት ከነሱ ጋር የምንጋራት የጋራ ቤታችን ነች። አማራነት ደግሞ በአማራነት የማደራጃ መርህ ነው ብለን ስንነሳ ደግሞ ልዩና የብቻ በሆነ መንገድ በፖለቲካ discourse ተሰርቶለት መመቻ ስለሆነ ነባር ማንነቱ ነው የአማራ ሕዝብ፣ ግን ደግሞ በፖለቲካ discourse መጠቂያ እንዲሆን ተደረገ። እኛ ደግሞ አማራ የሆን ልጆች ያን ጥቃት ለመከላከል በአማራነት ተደራጀን። በአማራና በኢትዮጵያዊነት መካከል በኦሮሞና በኢትዮጵያዊነት መካከል እንዳለው አይነት፣ በትግራይና በኢትዮጵያዊነት መካከል እንዳለው አይነት፣ ማለት elite ኡ የሆነ ጊዜ discourse ሰርቶ እኛ ኢትዮጵያ አይደለንም እንደሚለው ሳይሆን እንደ ህዝቡ እንደ አንድ ጉራጌና ኢትዮጵያ አንድ ጉራጌ ጉራጌነቱና ኢትዮጵያዊነቱ የሚቀራረቡትን ያህል ለኛም አማራነትና ኢትዮጵያዊነታችን እምብዛም የተራራቀ እምብዛም ደግሞ የተለየ stake አለን ብለን ደግሞ ሙጭጭ የምንልበት አይደለም። በሀገር ግንባታው ላይ፣ የሀገር ሉዓላዊነት በማስከበሩ ላይ አባቶቻችን ከሌሎች ወንድሞቻቸው ጋር በመሆን ሀገር ጠብቀዋል። በ state formation ኑ ላይ ሌሎች reservation ሲኖራቸው እኛ ጥንቃቄ የምናደርግበትና የማንገዛው ሀሳብ ምንድን ነው? እኛ ባለፈ የጋራ ታሪካችን እንኮራለን፣ ሌሎች የጋራ ታሪክ የለንም ብለው ሊገፉት ይችላሉ። ህዝቡ አይደለም። በዚህ ጉዳይ ላይ የጉራጌ ህዝብና የአማራ ህዝብ ልዩነት ላይኖርበት ይችላል። ነገር ግን የጉራጌ elite እና የአማራ elite ልዩነት ካመጣ እኛ የምንለው ግን ትላንት አባቶቻችን በደማቸው ባቆዩት ሀገር ላይ፣ የጋራ ሀገር ላይ ኩራት ይሰማናል። የጋራ ታሪክ የለንም የሚሉትን ሀሳብ የማንገዛበት በዚህ ምክንያት ነው።
መልካም። ለቀጣዩ ምርጫ ዝግጁ ናችሁ?
አዎ ዝግጁ ነን። ባጭሩ ከሆነ ጥያቄው።
ጥሩ። ወደ ረጅሙ ጥያቄ ስለመሄድ የት የት አካባቢዎች ላይ አሸናፊዎች መሆን እንችላለን ብላችሁ ታስባላችሁ? ማህበራዊ ቅቡልነታችሁ የት ነው የሚል እምነት አላችሁ?
እኛ እንግዲህ አብን ሀገር አቀፍ ፓርቲ ነው። መቀመጫውም headquarter ኣችን ያለው እዚሁ አዲስ አበባ ነው። በዋናነት እንግዲህ አሁን ያለውን የክልል አወቃቀር፣ ይህ ክልል አማራ ክልል ተብሎ የተሰጠውን ክልል የሚቀረው መስተካከል ያለባቸውና በትክክል እኛን የሚገልጽ ነው ብለን ባናምንም እንኳን real በሆነ መንገድ ግን ያው ከክልሉ ውጭ ያለውም ህዝብ ህዝባችን ነው። ክልሉም ውስጥ ያለው ህዝብ ህዝባችን ነው። አጠቃላይ የኢትዮጵያም ህዝብ የነጻነት፣ የፍትህና የእኩልነት ጥያቄ ይመለከተናል እናምናለን። ሀገር አቀፍ የሆንበት ምክንያት እሱ ነው። የፖለቲካ ትግሉ በክልል ተብሎ በተአጠረው ብቻ ሳይሆን በዋናነት victim የሆነው እንደውም ከክልል ውጭ ያለው ኦሮሚያ፣ ደቡብ፣ ቤኒሻንጉል ላይ ምናምን ያለውም ስለሆነ አንዳንዱ በአከላለል የተቀማ፣ ሌላው ግን የአማራ ህዝብ ለስራም ኢትዮጵያ ሀገሬ ናት በሚልም የትም ቦታ ላይ ሂዶ እንቅስቃሴ ማድረጉ ያመጣው ችግር አለ። So ሁሉም ኢትዮጵያ ክፍሎች ጋር እንደፈለግን ተንቀሳቅሰን ደጋፊዎቻችን፣ አባላቶቻችን አማራ የሆኑትን በሙሉ አደራጅቶ ለመስራት ነው ታሳቢ አድርጎ ድርጅቱ የተቋቋመው። አሁን ካለው ምርጫ አንጻር እንግዲህ በአማራ ክልል ሙሉ በሙሉ 138 ወንበሮቹን ላይ የህዝብ ተወካዮች ምክር ቤት ማለት ነው፣ የክልል ምክር ቤት ወንበሮችም ላይ ሙሉ በሙሉ እንወዳደራለን። የተሻለ ውጤት እናመጣለን ብለን እናምናለን። ከዛ ውጭ ባለው አዲስ አበባም ላይ እንደዚሁ ሙሉ በሙሉ ነው የምንወዳደረው። የተሻለ ድምፅ አለንም ብለን እናምናለን። በመላው ኢትዮጵያ አማራ ክልልን ራሱ ጨምሮ ካሉን መዋቅሮች የተሻለውና ጠንካራው ያለን አዲስ አበባ ነው።
በብዙ መመዘኛዎች እኛ እንደ ድርጅት የጽህፈት ቤታችን ላይ ያሉትን data ዎች ስናይ የተሻለውና ጠንካራው በስራም operational በሆኑ ስራዎች መዋቅራችን ያለው አዲስ አበባ ላይ ነው። እዚህም ላይ ትልቅ እንትን አለን። ከዛ ውጭ በኦሮሚያ፣ ደቡብ ክልል፣ ቤኒሻንጉል፣ ጋምቤላ እና ሶማሌ ክልል በዋናነት ኦሮሚያና ደቡብ በተመረጡ ቦታዎች ላይ እንወዳደራለን። እሱን እንግዲህ የትኞቹ ቦታዎች ናቸው፣ ምን ያህል ወንበሮች ይሆናሉ፣ ምኑንስ ታሸንፋላችሁ የሚለው የምርጫ ስትራቴጂያችን የሚመልሰው ይሆናል። ከዚያ በኋላ ደግሞ result ኡ ማለት ነው። በእኛ በኩል ግን በጠራሁልሽ በእነዚህ ክልሎች ላይ የተመረጡ እና እኛ ማለት ብዙ አማራዎች በተለያየ ቦታም ቢኖርም ግን ካለን አቅም resource አንጻር እንደርስባቸዋለን ብለን የምናስባቸው በበርካታ ቦታዎች ላይ ከክልላችን ውጭ ቢሮዎችን መክፈት ችለን ነበር። ነገር ግን ከሆነ ጊዜ በኋላ አብዛኛው ከክልል ውጭ ኦሮሚያና ደቡብ ክልል ያሉ ቢሮዎቻችን በዛ መንገድ መቀጠል አልቻሉም። ያው ባለው ሀገራዊ ችግር ምክንያት ሊዘጉ ችለዋል ማለት ነው። ሆኖም ግን focal እንትኖቹ እዚህ correspondent ኦቹ በየቦታው አሉ፣ ስራ ይሰራል፣ መዋቅራችን አለ። ስለዚህ በሀገር አቀፍ ደረጃ ከነዚህም ቦታዎች ላይ ደርሰን እናሸንፋለን ወይም ደግሞ ለማሸነፍ እንሰራለን ብለን ነው የምናምነው።
አማራ ክልልን አሸንፋችሁ መንግስትነቱን ብትረከቡ ወይም ብታስተዳድሩ ምን ትቀይራላችሁ? ለአማራ ሕዝብ ምን ለውጥ ታመጣላችሁ? አማራ ክልል ላሉስ አማራ ያልሆኑ ሰዎች ምን ምን ታደርጉላችኋላችሁ?
እንግዲህ የምርጫ ቅስቀሳው በደንብ ሲጀምር አማራጭ የፖሊሲ ሀሳቦቻችንንና ቅስቀሳ ስለማይፈቀድ ማለት ነው። ግን ግድ ይህም መልስ መመለስ ይቻላል። አማራጭ የፖሊሲ ሀሳቦቻችንና ማድረግ የምንፈልጋቸውን ነገሮች በዝርዝር ህዝባችን ጋር communicate እናደርጋለን። በመሰረቱ እኛ ያው ምርጫ ለማሸነፍ ነው የምትወዳደሪው። እስካሁን ድረስ ስንለፋበት የቆየነው መሰረታዊ ነገር ምን ነበር? ከምርጫ በፊት የ power consolidate የማድረግ ጉዳይ ነበረ። የአማራውን ኃይል ማሰባሰብ፣ ከፓርቲ ማዕቀፍ በወጣ መንገድ የትም ቦታ በየትኛውም ድርጅት በየትኛውም ተቋም የሚገኘውን አማራ አሰባስቦ የተሻለ የአማራ ህዝብ የማይሳደድበት፣ በማንነቱ ምክንያት የማይገፋበት ጠንካራ የፖለቲካ እንትን መመስረት ነበረ። ያን ለማድረግ ከአማራ ብልጽግናም ጋር ከሌሎች ኃይሎችም ጋር ሌሎች ተቋማት የፖለቲካ ተቋም ያልሆኑት ጋር በጣም ለፍተን እንሰራለን። በምርጫ አሸነፍን ማለት ግን አብን እንዲህ አይነቱን ጥረት ያቆማል ማለት አይደለም። የሚያስፈልጉንን ሰው፣ የሚያስፈልግንን ኃይል፣ የሚያስፈልግንን አሰራር ጥሩን ነገር በማስቀጠል መጥፎውን ነገር ደግሞ በመተው እንሰራለን። በዋናነት የማንደራደርበት ትልቁ ነገር የአማራ ክልል ተብሎ ባለው በአሁኑ ክልል ላይ መስተካከል ያለባቸው ነገሮች አሉ። እንግዲህ ከህገ መንግስቱ ማስተካከያ ጀምሮ እንደ ሀገር ማለት አብን አማራ ክልል ውስጥ ያለችውን የክልል ምክር ቤት ወንበር ይዞ ህዝብ ተወካዮችም ላይ የሆነ ድርሻ ወስዶ በዚያ ላይ መቆም አይደለም አላማችን። በሀገር ደረጃ መለወጥ ያለባቸው ቅድም ስልሽ የነበርኩ የቆየሁት systemic እና structural የሆነውን ችግር የመቀየር እንጂ ራሳችን በአዴፓ አብንን መቀየርና ከዚያ ያንን ወንበር የነሱን ወንበር የነሱን መኪና ምናምን ተረክቦ የመሄድ አይደለም። በጎውን ነገር ማስቀጠል፣ መጥፎውን ነገር ደግሞ የማስቀረት፣ በዜጎቻችን መሳደድ፣ መፈናቀል እና ደግሞ የተሳሳተ ትርክት ምክንያት ያለውን አጠቃላይ ዘመቻ የሚመስሉ ነገሮችን ግን በፍጹም አንታገስም። ማለት ከክልል ውስጥ ሊደረጉ የሚችሉ discriminate ሊያደርጉ የሚችሉ ውስጣዊ የሆኑ ችግሮችንም ከሃይማኖትም ጋር ከዚህ ድርብ ማንነት የምንላቸውም ጋር የአማራን ሕዝብ ወንድማማችነት ሊጎዱ ከሚችሉ ነገሮች ጋር ሕግ በማስከበር ላይ።
እስቲ ድርብ ማንነቶቹ ላይ ትንሽ ማብራሪያ።
ለምሳሌ አማራ ክልል ውስጥ ቅማንት አለ። እኛ ቅማንት አማራ ነው ብለን የምናምነው። አጋው አለ። ለእነዚህ ወንድሞች አማራነት ድርብ ጌጣቸው ነው ብለን የምናምነው እንጂ ከአማራነት የተለየም ሌላም ነገር አላቸው ብለን አናምንም። የተለየና ልዩና የብቻ የሚሉት ነገር ካለ respect ይደረጋል። የአጋው የቅማንትም በይው ሌላም ነገር ማለት ነው። ግን ደግሞ በእኛ ደግሞ ተቀራርበንም ስንነጋገር አጠቃላይ ያለውም ነገር ግን ደግሞ አማራነት አገውነትና ቅማንትነት የራሳቸው ማለት አማራ ላይ ላለው አገውና ቅማንት አማራነት ጌጡ ነው ለሱ፣ አገውነትን እንደ ማንነት ቢጠራበትም ተደራቢ የሱ ማንነት ነው ብለን የምናምን። ይህን ስንል እኛ እናውቅልሃለን ማንነት ግን በዚህ መንገድ እንበይነው አይደለም። አሁንም የኔ ልዩ ማንነት አለኝ ብሎ የሚቀጥል አካል ካለ ግን እና የራሱን ስራ የሚሰራ ከሆነ የእሱ መብቱ የተጠበቀ ነው። By the way ግን እኛ ከ political elite ኡ ባሻገር ህዝቡን በደንብ ስለምናውቀው ነው ይሄን በድፍረት የምንናገረው። አይ እንደዚህ ነው ከተባለ ደግሞ check ይደረጋል፣ እንሰራለን፣ አብረን እንነጋገራለን። ሰዎች መከበር ያለው ማንነታቸውም ላይ የኢኮኖሚያቸውና የፖለቲካው ላይ የሚፈልጉት interest ም ላይ ደግሞ እሱን አክብሮ ማለፍ ነው ያለው አማራጭ ለማለት ነው። ዞሮ ዞሮ ግን እንዳልኩሽ በህግ መከበር ዙሪያ ላይ፣ በፍትህ ጉዳይ ላይ ጠንክሮ መስራት እንደሚያስፈልግ እናምናለን። የማንደራደርበትም ጉዳይ ነው። ከዚያ ውጭ የአማራ ህዝብ የኢኮኖሚ ተጠቃሚነት ይሄ ለረጅም ዘመናት ያላደገ ያልተሻሻለ የግብርና ስርዓት በጣም በሚታይ ሁኔታ ትላንትም ከሺህ ዓመታትም በፊት አሁንም ሞፈርና ቀንበር ይዞ የሚያርስ በዋናነት ይህንን ህዝብ ከእንዲህ አይነት ለውጦች ልናመጣለት ካልሆነ በስተቀር ፖለቲካውም ላይ ብቻ ደግሞ ችክ ብለን ኢኮኖሚውን የዘነጋ የፖለቲካ ስርዓት ማምጣት የአስተዳደር ስርዓት ማምጣት ብዙም ፍላጎታችን አይደለም። ለዚህ ደግሞ አለ የሚባለውን የቴክኖክራቱን ይሄ expert ኡን ሁሉ አምጥቶ አብሮ በጋራ ለመስራት ዝግጁ ነን፣ አሁን ጀምሮ ማለት ነው።
Akkam jirtan daawwattoota keenya, maqaan koo Diriibaan jedhama. Giyoon Faayinaansii keessan hojjedha. Giyoon Faayinaanshaliin Silver Spring, Virginia, Falls Church irratti oofisii qabna. Maal fiduu isin irratti jira? Taaksii keessan hojjechuudhaan dhuftan W2 1099 kan jedhamu kunillee namni self employmentiidhaan kan argamu Uberii, Lyftiin, taaksiin baankiirraa kan isinii dhufu 1099 kan jedhamu. Stimulusiin kana hin arganne barana oo taaksii keessan file gootan hin argattan nu gaafadhaa.
በቅርቡ ምርጫ ቦርድ ባወጣው ግምገማ ላይ ፓርቲያችሁ ደስተኛ አይደለም ወይም አልነበረም። ከምርጫ ቦርድ ጋር ያላችሁ ግንኙነት ምን ያህል ጥሩ ነው? ምን ያህል ቅሬታዎች አሏችሁ?
መልካም። ባጭሩ ይሄ ነገር ምንድን ነው ደስተኛ ያላደረገን ምክንያት ያው የምርጫ ቦርድ ህጋዊ የፖለቲካ ፓርቲዎችን ለመመዝገብ ያወጣው መስፈርት አለ። ከዛ መስፈርት አንጻር በዋናነት ትልቁ ሀገር አቀፍ ፓርቲ ነው ብሎ ለተመዘገቡት 10,000፣ ለክልል አቀፎቹ 5,000 ነው። ከዚህ አንጻር እንግዲህ በዚህ መስፈርት መሰረት አብን 38% ነው የተሰጠውና ይህ ነገር ምንድን ነው ብለን ለመጠየቅ ስንሞክር እኛ መስፈርቱን አሟልተን በምን ያህል ደረጃ በፍጥነትም በጥራትም ያስገባነውን ቁጥርም አጠቃላይ ስለምናቅ ነው። 10,000 ተጠይቆ ለምሳሌ አብን 22,000 ፊርማ ነው ያስገባው። Which is በጣም ምርጫ ቦርድ በራሱ በወቅቱ ሲደመምበት የነበረው ነገር ነው። ያን 22,000 እርግጥ ነው ከተለያዩ ሀገር አቀፍ ነኝ ካልሽ አማራ ክልል 10 ሺውንም ሰብስቦ መምጣት አይቻልም። 40%ቱን አማራ ክልል፣ አዲስ አበባ እና ሌሎች ክልሎች 15 15% እየተባለ የሚሄደው ይህንን አሟልተን ነው የመዘገብነው እና ምርጫ ቦርድ ግን ይህንን ነገር check ሲያደርግ በየአካባቢው ከሚገኙ የምርጫ አስፈጻሚዎችና የብልጽግና አመራሮች ጋር እየሆነ ነውና ለእኛ የመለሱልን ምላሽ ምንድን ነው? ይህንን percent የሰጠናችሁ አማራ ክልልና አዲስ አበባ ላይ ባስገባችሁት ብቻ ነው። ምክንያቱም ምርጫ ቦርድ እነዛን የተመዘገቡ ሰዎች ስልክ ቁጥር ምናምን ደውሎ check ያደርጋል። በቃ ሙኒራ ለአብን ፈርመሻል፣ ሰው ይደወልና ከምርጫ ቦርድ ሙኒራ ነሽ? አዎ፣ ስልክሽ እንደዚህ ነው፣ የቤት ቁጥርሽ እንደዚህ ነው፣ አብንን የድጋፍ ፊርማ ፈርመሻል ትባያለሽ፣ አዎ ትያለሽ ማለት ነው። So አማራ ክልል ላይ ያለ ሰው ይሄን ይላል፣ አዎ ብሏል። አዲስ አበባም ላይ ያለው ሰው ይሄን ብሏል። እስቲ ግን እንደው ለትዝብት ለተመልካቾቻችን አሁን ባለው የኢትዮጵያ ተጨባጭ ኦሮሚያ ክልል ውስጥ የሚኖር አንድ አማራ ከመንግስት ቢሮዎች ማንነታቸው ያልታወቁ ሰዎች ደውለውለት ምርጫ ቦርድም ነን ቢሉት ማለት ነው አብን ነህ ሲሉት የኦሮሞ ብልጽግና አመራሮች ስለ አብን አሁን የሚጽፉትን አይተሽ እነ ታዬ ደንደአ በሚመሩት ክልል ውስጥ አንድ አማራ እንዴት ነው ራሱን አብን ነኝ፣ አብን ሳይሆኑ እኮ አማራ በመሆናቸው ምክንያት እኮ ቢንግ እየተገደሉ ነው። ከመገደል የማያድን መንግስት luxury ነው በጣም የፓርቲ member የአብን ያውም አብንን የሚመስል ስም ለተሰጠው በጥላሸት እንዴት የአብን member ነኝ ብሎ ምላሽ ሊሰጥ ይችላል? እዚህ ላይ ወይዘሪት ብርቱካን ሚደቅሳ የምትመራው ምርጫ ቦርድ በርካታ ስራዎች ይጠበቁበታል። ክፍተቶችን እያየን ነው። ግን ደግሞ ተስተካክሎ የተሻለ ምርጫ እናደርጋለን የሚልም ተስፋ አለን። ካሁኑ ሁሉን ነገር አጠልሽቶ ነባራዊ ሁኔታውን ሳናይ ተስፋ የሚያስቆርጥ ነገር ውስጥ የሚያስገባ ነው ብለን አናምንም። የሳቱት ነገር ግን የሚመስለን ምናልባት የምዕራቡን ተሞክሮ ወስደው አንቺ አሜሪካን ሀገር ሆነሽ ኢትዮጵያ ውስጥ እኮ አዲስ አበባም ቢሆን ይቸግራል። ሪፐብሊካን ነህ ተብሎ ሲጠየቅ I'm proud Republican ብሎ ሰው ሊመልስ ይችላል ማለት ነው። So ተደውሎ ሲጠየቅ ማለት ነው። ኢትዮጵያ ውስጥ በየትኛው አሰራር ነው የአብን አባል ቤኒሻንጉል ውስጥ መተከል ላይ በዛ መንገድ የተመታ አንድ የቤኒሻንጉል ጉሙዝ ብልጽግና አመራርና የምርጫ ቦርድ ሰዎቹ ነው በቢሮ ስልክ ደውለው የአብን አባል ነህ ወይ ሲሉት አዎ አባል ነኝ ብሎ እንዲመልስ አይጠበቅም። የእኛን መስፈርት ከምንም በላይ አደጋ ላይ ጥሎ ቁጥራችን በዛ መንገድ እንዲታይ ያደረገው ያን ነው። After all ያም መስፈርትም አሳልፎን ምርጫው ላይ የተወዳደርን ነው። ግን ለዚህም የሰጡት ምላሽ ትክክል አይደለም። Process ኡን በራሱ ግን ችግር አለበት። ከዚህ በተሻለ የዜጎችን ደህንነት በሚያስጠብቅ በኢትዮጵያ ባላደገ ፖለቲካ mob justice በተንሰራፋበት ሀገር በዚህ መንገድ አብን ነህ ወይ ብለው ደውሎ አዎ አብን ነኝ የሚል ምላሽ ይሰጣል ብለው መጠበቃቸው ትንሽ የእኛም ቁጥር ላይ ሆነ አጠቃላይ እንቅስቃሴው ላይ ጥሩ ድባብ አልፈጠረም። ቢሆንም ግን ደስተኛ የመሆን ያለመሆን ጉዳይ ሳይሆን ትልቅ ሀገራዊ ተልእኮ ስለሆነ ያለው ችግር ያኔ እንዳላለፈ ከዛ በኋላ ባሉት ግን የዚህ የቅሬታዎች ጉዳይ በተደጋጋሚ እየሄድን ቅሬታ አስገቡ በሚባልበት ሰዓት እያስገባን ምርጫ ቦርድ መጠየቅ ያለበትን አካል እየጠየቀ አሁንም ደግሞ በ schedule ኡ መሰረት በየጊዜው የሰነድ መቀባበሎች፣ የፋይል መቀባበሎች አሉ። ለዚያም ደግሞ የሄድን እያስተናገዱን ጥሩ ግንኙነት ነው ያለው። ክፍተቱ ግን ሊታወቅ ይገባል። ወደፊት በምርጫው ውጤት ላይ በራሱ ሊኖረው የሚችለውን factor ከወዲሁ ግምት ውስጥ አስገብቶ ምርጫ ቦርድም ሆነ የሚመለከተው አካል መስራት እንዳለበት ስለምናምን ነው።
መልካም። ምርጫ ቦርድ በአሁኑ ምርጫ በወልቃይትና ራያ ላይ ምርጫ አይካሄድም ሲል ወስኗል። ምክንያቱም ትግራይ ላይ ባለፈው ጳጉሜ ላይ ስለተካሄደ ይሄ እናንተ እንዴት ታዩታላችሁ? የአማራ ቦታ ነው ብላችሁ ስለምታስቡ።
ምርጫ እንዳይደረግ ያደረጉበት ምክንያት ባለፈው ስለተደረገ አይመስለኝም። በእኔ በኩል ትግራይ ክልል ውስጥ በጥቅሉ proper ትግራይ ላይ፣ proper ትግራይ ስንል አሁን በምክንያት ነው እንደዛ የምንለው፣ አብራራለሁ። Proper ትግራይ ላይ ምርጫ የማይደረገው በቃ አሁን ያለው የጦርነቱ ድባብ እና አጠቃላይ ሕግ ማስከበሩ እንቅስቃሴ ምርጫ ለማድረግ አመቺ አይደለም ተብሎ ስለሚታመን ነው በዋናነት ምክንያቱ ብለን የምናምነው። ከዚያ ጋር ተያይዞ ግን እንግዲህ ምርጫ ቦርድ ዘንድሮም እየተጠቀመ ያለው ከዚህ በፊት ሲጠቀማቸው የነበሩትን የምርጫ ክልሎች፣ ወረዳዎች ነው። የሚገርምሽ በአማራ ክልል ለምሳሌ በአማራ ክልል ብቻ እንኳን አዳዲስ ዞኖች ተዋቅረዋል። አዳዲስ ወረዳዎች አሉ። የህዝብ ቁጥሩ ጨምሯል። የኢትዮጵያ ህዝብ 70 ሚሊዮን ወይ 60 ሚሊዮን እያለ ያወጣሽው የምርጫ ክልል ነው አሁንም 110 ሚሊዮን ደርሰናል ተብሎ እየቀጠለ ያለው ሰው። የዛኔም 130 ወንበር ነበረ። የፓርላማ ወንበር ላይ መቀያየር ይኑር ምናምን ልል አይደለም፣ ግን አዲስ ነገር ያስፈልገው የነበሩ ነገሮች ነበሩ። ዞሮ ዞሮ ከጦርነቱ ማግስት እንግዲህ እነዚህ የወልቃይትና ራያ ቦታዎች ነፃ ወጥተዋል። ምርጫ ቦርድ ደግሞ በነባሩ ነው የምሰራ ስላለ በትግራይ ክልል ውስጥ ስለነበር የምርጫ ክልላቸው እነዚህን ቦታዎች ወደዚህኛው አምጥቼ ምርጫ እንዳስደርግ እንግዲህ እንደነገርኩሽ ቅድም ከአስተዳደርና ወሰን ከፌዴሬሽን ምክር ቤት ማለቅ ያለባቸው የህጋዊ ነገሮች ስላላለቁ እነዚህን ቦታዎች ወደዚህ አምጥቶ አሁን ምርጫ ለማድረግ አልተቻለም ማለት ነው። So እንዴት ይሆናል? የትግራይ ክልል ምርጫም ከመደረጉ በፊት በፌዴሬሽን ምክር ቤትና በአስተዳደርና ወሰን ማንነት ኮሚሽን በሚባለውን በኩል የወልቃይትና ራያ ጉዳይ መጠናቀቅ አለበት። እንደዛ ብለን ነው የምናምነው። መጠናቀቅ አለበት። ያ ተጠናቆ የማሟያ ምርጫም ተደርጎ whatever the case የህዝብ ተወካዮች ምክር ቤት ያለው ወረዳ የክልል ምክር ቤትን ካቢኔው ከመዋቀሩ በፊት የሚቀጥለው እንትን 2014 ላይ እነዚህ አካባቢዎች resolution ተሰርቶባቸው ምርጫ መደረግ አለበት። ከዚያ በኋላ የትግራይ ክልል proper ትግራይ ማለት ከወልቃይትና ራያ ውጭ ያለው ትግራይ anytime ምርጫ ሊያደርግ ይችላል። የክልል ምክር ቤትም የፌዴሬሽን የፌዴራል ፓርላማ መቀመጫውም ላይ ማለት ነው። በእኛ በኩል አሁን ላይ እሺ ምርጫ ቦርድ ተቀይሮ ስላልተነገረው በዚህኛው መንገድ እና ህዝቡ በራሱ ነፃነቱን አረጋግጧል። አሁን ያለውን የመንግስት ሰራተኛና አጠቃላይ እንቅስቃሴ ደሞዝ እየከፈለ የሚያስተዳድር የአማራ ክልል መንግስት ነው። እዚህ ቦታ ላይ የመንግስት ሰራተኞችን ደሞዝ ሳይቀር የመሰረተ ልማት ስራዎችን ለመስራት እንቅስቃሴ የሚያደርግ፣ ሰላምና ደህንነቱን እያስጠበቀ ያለ የአማራ ክልል መንግስት ከመከላከያ ሰራዊት ጋር ነው። So ይሄ ነገር ህጋዊ መቋጠሪያ ተበጅቶለት ተሎ በፍጥነት ወደ እንትን መገባት አለበት። ወደ ምርጫ ዘግይቶም ቢሆን ምርጫው ተደርጎ ወደ ማለት ውሳኔ ተሰጥቶበት ህጋዊ ውሳኔ መቋጠሪያው ተበጅቶ ምርጫው በዛ መንገድ መቀጠል አለበት። ከዚያ በኋላ ያለው የትግራይ ክልል ጋር ያለውም ነገር እንዲሁ በዛው መንገድ ሊያልቅ ይችላል ማለት ነው። So እኛ ዘግይቶም ሲደረግ እንወዳደራለን ማለት ነው። በቅድሚያ ግን ከዘገየ አይቀር ደግሞ የነዚህ አካባቢዎች ምርጫ ልክ ከትግራይ ጋር እኩል ካዘገዩት ነገ ከትግራይ ጋር አብሮ እንዲመርጥ ሳይሆን አስተዳደርና ወሰን የፌዴሬሽን ምክር ቤት ተሎ ብሎ መፍትሄውን እንዲያስቀምጥ ነው የኛ ፍላጎት።
እሺ፣ አሁን አንተም ስታወራ ስለ ራያና ወልቃይት ነፃ ወጥተዋል የሚል ቃል ስትጠቀም ነበረ። በፌዴራል መንግስትና የትግራይ ክልል መሀል የተፈጠረው ግጭት መሀልም እንደ አማራ ፖለቲከኛ በጣም involve ስታደርጉ ነበር እና የሄዳችሁበት መንገድ ትክክል ነው ብለህ ታስባለህ? ቦታዎቹን ለማስመለስ?
እንግዲህ የሚመለሰው የነበረ ነገር ነው ማለት ነው። እሱም ማስታወሻሽን ከወሰድኩብሽ አስመለሽ which means መጀመሪያም ያንቺ ነበር ማለት ነው። So በማስመለስ ላይ የተመለሰበት መንገድ ከሆነ እያጠያየቀን ያለው መጀመሪያም የአማራ መሆኑን መተማመን ነው የሚያስፈልገው ማለት ነው።
ምናልባት ማስመለስ የሚለውም የእናንተ claim ሊሆን ይችላል። አንድ ትግሬን ደግሞ እዚህ ጋር አምጥቼ ብጠይቅ የኛ ነበር ሊለኝ ይችላል። እና
Okay፣ የተሄደበት መንገድ ላይ ካወራን wording ኡን ልተወው እሺ። ዞሮ ዞሮ ግን እኛ ማስመለስ የምንለው የኛ ስለነበር ወደኛ ስለመጣ ነው። የተሄደበት መንገድ እንግዲህ ላለፉት 2-3 ዓመታት TPLF ወደ መቀሌም ከተመለሰ በኋላ ባለፉት 30 ዓመታት በርካታ የወልቃይት ልጆች ሞተዋል። By the way እንግዲህ ዓለም አቀፍ lobbyist ኦችን እድሜ ለእነ አቶ ስዩም መስፍን የውጭ ጉዳይ ሚኒስትር በነበሩበት ሰዓት የሰሩት ስራ ቢኖር pro ትግራይ የሆኑ የውጭ ዜጎችን lobbyist ኦችን መግዛት ነው። So በየቦታው የሚፈሰው የኢትዮጵያውያን ደም፣ በየቦታው የሚታሰረው ኢትዮጵያውያን ኦሮሞውም አማራውም እስር ቤቱን ሞልቶት የነበረው ኢትዮጵያዊ ድምፅ ታፍኖ እንዲኖር ተደርጓል። ለዛም ከ80ዎቹ ጀምሮ እስካሁን ድረስ እነ ኮሎኔል ደመቀ ዘውዱ እኮ ከየትም አልወጡም። ከዛ ግፍ መሃል እኮ ነው የመከላከያ ሰራዊት አባል ሆነው ከዚያ ግፍ መሃል የወልቃይት የጅምላ መቃብሮች ማይካድራ finally ባይንሽ ያየነው በታሪክ ተሳታፊ የሆንበት ማለት ነው። እንዲህ አይነት ሁሉ ግፎች ሲፈጸሙ የነበረበት ነበረ ያለፈው 27 ዓመት፣ 26 ዓመት፣ then ይህ 3 ዓመት ደግሞ 30 ዓመቱን ስንደምርበት ይህ 3 ዓመት ደግሞ ታገሱ ቆይ ይባላል። የአማራ ህዝብ በቃ ማለት ከዚህ በኋላ አሁን ማለት ቦታዎቻችን እነዚህ የአማራ የሆኑ በታሪክም በህዝብም በስነ ልቦና መሬቱን አይደለም by the way ህዝቡም ጭምር ማለት ነው። አማራ የሆነ በአስገዳጅ ሁኔታ ግፍ እየቀመሰ የሚኖር ህዝብ እንዴት ይሻላል ሲባል በህጋዊ መንገድ የሚፈቱበት መንገዶች ተሞከሩ። የነ ኮሎኔል ደመቀ ዘውዱ የወልቃይት ማንነት አስመላሽ ኮሚቴ ሲቋቋም 2008 ላይ ለምንድን ነው በ20 ምናምን ፌዴራል ፖሊስ ኮሎኔል ደመቀን አፍኖ ለመውሰድ የተሞከረው? የጭቆናው ውጤት እኮ ነው። ያን ጀብዱ ለምን ሰራ ኮሎኔል ደመቀ? በቃ finally ሊገሉት፣ ሊወስዱት፣ ሊያኮላሹት እንደ ብዙዎቹ የወልቃይት አማራ ልጆች ማለት ነው። ያው ግን ታሪክ ተቀየረበት ያን moment በራሱ ማለት ነው። So ጎንደር ላይ ነው ያን የተደረገው። በዚህ ሁኔታ ላይ ህዝቡ ከዛሬ ነገ ይሻሻላል፣ ይስተካከላል፣ በህግ ይመለሳል የሚል ትዕግስት በትዕግስት ሲጠባበቅ ኖሯል። Then ይህ ጦርነት ተጀመረ። አሁንም ልብ ሊባል የሚገባው አደጋ ለመፍጠር የተሞከረው የኢትዮጵያ መንግስት ላይ ነው። Coup ነው፣ በቃ የመፈንቅለ መንግስት ነው። በ mechanized ጦር ታጅበው ሰሜን ዕዝን በዛ መንገድ ካኮላሹ በኋላ ይህን narrative ነው እኛ የምንወስደው። By the way የ TPLF እንቅስቃሴ ቀጥ ብሎ አዲስ አበባ መግባት ነበር። ያንን እንዳይቻል ሀገረ መንግስቱን በመጠበቅ ራሱ የአማራ ሚሊሻና ልዩ ኃይል የሰራውን ጀብዱ መካድ አያስፈልግም ነው አሁን የምምለው። ሰዎች ለምንድን ነው ከቀኑ 10 ሰዓት በሚቀጥለው ቀን ከጥር 24 በዛ መልኩ ሰሜን እዝ እንደዛ ተደርጎ እስከ ቀን 10 ሰዓት ድረስ እስከ አፍንጮ የታጠቀን የትግራይ ልዩ ኃይልና ሚሊሻ ብቻውን ሲመክት የነበረው ሁለት ሻምበል የአማራ ልዩ ኃይል ነው። ቅራቅር ላይ ከቀኑ 9 ሰዓት 10 ሰዓት ነው መከላከያ እንኳን የደረሰበት። ያና ሀገረ መንግስቱን መጠበቅ እንደሆነ ልብ ሊባል ይገባል። የተሄደበት አካሄድ ላይ ስለሆነ እያወራን ያለ ነው። ሀገረ መንግስቱን በዛ መንገድ ያዳነ ስብስብ ነው። Okay፣ ቀጠለ። የህግ ማስከበር ስራው ሲቀጥል የአማራ ልዩ ኃይልና ሚሊሻ በሁሉም battle ተሳትፎ ቀጥ ብሎ ቀጥታ ሂዷል።
በሽብር ስራ ላይ ተሰማርቶ የነበረው ደግሞ የ TPLF ኃይል ጭራሽ ማይካድራ ላይ ሌሎች ቦታዎች እየተያዙ እነ ከተማ ንጉስ፣ ዳንሻ ምናምን እየተያዙ ሲሄዱ ማይካድራ ላይ ከሁመራ ጥቂት ርቀት ቅርብ ነች ቦታዋና ያን አይነት አደገኛ የሆነ genocide የዘር ማጥፋት ተፈጽሞበት አለፈ ማለት ነው። ከዚያ ቀጥሎ የአማራ ሚሊሻ፣ የአማራ ልዩ ኃይል ምን ማድረግ ነበረበት? ከሁመራ ጀምሮ እስከ ቅራቅር ድረስ አይ ይህን ነገር የፌዴሬሽን ምክር ቤት አሁን እስኪመልሰው ድረስ አሁንም ተመልሰን ቀደም ሲለው ወደ ጎንደር area ገብተን እንቀመጥ ሊል አይችልም። By the way bold መሆን ያስፈልጋል። እዚህ ላይ ማይካድራ ላይ እነዛ ሁሉ አማራዎች የተገደሉት አብረው ተዋልደው ተጋብተው የኖሩት የትግራይ ወንድሞቻቸው እንኳን ሊጠብቋቸው ስላልቻሉ ነው። ስለዚህ እዛ ያለውን ህዝባችንን መጠበቅ ያስፈልጋል። ቦታውም ደግሞ የራሳችን ነበር፣ በኃይል የተወሰደ ነበር። አሁን ያለው የጦርነትና አጠቃላይ እንቅስቃሴ ላይ involve ተደረገ። ህዝቡን መጠበቅም እነዚህም ቦታዎች ደግሞ restore ማድረግ ስለሚያስፈልግ የጸጥታ ኃይሉ አካባቢው እየጠበቀ በዛው ተቀመጠ። አዲስ የተጨመረ ህዝብም አዲስ የተጨመረ አማራም ግን የለም በዛ ቦታ ማለት ነው። እዛ ያለውን አማራ ደህንነቱን ማስጠበቅ ነው እየተሰራ ያለው። ቅድም ያልኩሽ ፌዴሬሽን ምክር ቤትና ምናምን ያለው የአስተዳደር ወሰን ምናምን የሚባለው ጉዳይ ላይ ህጋዊ መቋጠሪያ ስለሚያበጅለት so የአማራ nationalist ና አብንም እንደ ድርጅት ምን የተለየ አካሄድ ሄድን? የህግ ማስከበር ስራ ተሰራ፣ መከላከያ ሰራዊትን ልዩ ኃይልን አገዝን፣ ቦታው ላይ ሂደን አበረታታን፣ የሰብአዊ ድጋፍ አሰባሰብን። በተለያየ ዓለም ሀገራት የሚገኙ narrative አምጥቶ ሰዎች ሊያጠለሹ ሞከሩ። ተስፋፊ፣ የመሬት ቀሚ፣ ርስት አስመላሽ ምናምን ተባል። ያን block አደረግን። ያን ሁሉ ዘመቻ ደግሞ መጣ ብለን የምናምነው አንድም ሰው በ fact ደረጃ ይሄን መጥፎ ስራ ሰርታችኋል ብሎ ሊወቅሰን አይችልም። ከተለመደው ማጠልሸት ውስጥ ማለት ነው ውጪ ማለት ነው። So መብታችን የሆነ ነገር ነው ያስከበር፣ ተገቢ የሆነ ስራ ነው የሰራን። ድሉን የበለጠ ለማጣጣም ደግሞ ህጋዊ ማዕቀፍ ያስፈልገዋል። በኢትዮጵያ አንድነት እናምናለን። ግን አንቀጽ 39 የሚባል መርገምት አንቀጽ አስገብተሽ ኢትዮጵያ በሉዓላዊነት ደረጃ ይሄ corporate law የሚባለው ስትበተንም እንዲሁ ትበተናለች የሚል አንቀጽ ባልተሻሻለበት ሀገር ላይ ወልቃይት የትግራይ ብትሆን የአማራ ብትሆን ምን ችግር አለው የሚል elite መስማተኛ ይቀፈናል በዚህ ሰዓት ማለት ነው። በቃ የአማራም የትግራይም ቢሆን ችግር ከሌለው መጀመሪያ ለምን ወደ ትግራይ ተወሰደ ያን መሬት? Resource ኡን ለመጠቀም ዜጎችንም ለማሰቃየት ነው። ሰው ህጋዊ ማዕቀፍ ያገኝ። እስካሁን የተሄደበት መንገድ በእኛ በኩል እንዲያውም ይሉንታ ይዞን የሀገሪቱን ነባራዊ ተጨባጭ እንደው ግምት ውስጥ አስገብተን ነው እንጂ ከዚህ በላይ aggressively የምንሄድባቸው ብዙ ነገሮች ነበሩ። ለምሳሌ አብን መክፈት እየቻልን ብዙ የመዋቅራችን አባላት ምናምን እያሉ ቢሮ እንኳን አልከፈትንም እኮ እኛ። እንዲሁ ይረጋጋ የአብን ጽሕፈት ቤት ምናምን የሚል ነገርም ማየት እንደው ትንሽ እስኪ ነገሮችን እያቸው ምርጫ እንወዳደራለን። በርካታ አባላትና አመራሮች አሉን። By the way የተደራጀ ነው። Almost አደራጅተናል፣ ሀገሩ ላይ አደራጅተናል። እንደው ቢሮ ላይ ምናምን እንኳን ግን በጣም gesture ኡ እንትን ማለት ሌላ ነገር የሚፈጥር ከሆነ ህጋዊ ማዕቀፉ ይለቅ በሚል ታግሰን ያለ ነው።
አሁን የምንላቸው አካባቢዎች ላይ ምናልባት አይ እኔ ትግራዋይ ነኝ የሚል ዜጋ ቢኖር እጣ ፈንታው ምንድን ነው?
ይህ መኖር ይችላል። እጣ ፈንታው እኛ በርካታ የሆኑ አማራዎች ባሉበት በታሪክም የአማራ በሆነ ምድር ላይ ከተከዜ ማዶ የሚመጣ አስተዳዳሪ ነው እንጂ የማያስፈልገው ያው ራሱን በራሴ ማስተዳደር ይልና አሁን ያለው የ political elite ም ይሄ ፌዴራሊስት ነኝ የሚለው ኃይልም ለአማራ ሲሆን አይሰራም። ራስን በራስ የማስተዳደር practice በነገራችን ላይ በትንሹም ቢሆን ይህ መንግስት በሀሳዊ መንገድም እንደ time bomb አድርጎ ሊያጠምደው ቢሞክርም ያለው አማራ ክልል ነው። አማራ ክልል እኮ የኦሮሚያ ልዩ ዞን አለ። አማራ ክልል እኮ የአገው ልዩ ዞን አለ፣ አዊ ልዩ ዞን አለ፣ ዋግኽምራም አለ፣ የዚህኛው አዊ አለ፣ የቅማንት ልዩ አስተዳደር አለ። እነዚህ ኦሮሚያ ላይ እኮ ከ10 ሚሊዮን የሚደርስ አማራ አለ። By the way አንድም ቦታ ላይ የአማራ አስተዳደር የለም። So እነዛ ወንዶች በግለሰብ ደረጃም ቢኖሩ በመረጡት ይመራሉ። ሀገራቸው ነው ወልቃይት ማለት ነው። አዲስ የሚመጣ ትግራዋይ ራሱ መኖር ይችላል። አይደለም የነበረው ትግራይ ማለት ነው። ችግሩ ያለው አስተዳደርና ወሰን ማንነት ማካለል ላይ ማስተዳዳሪውን የማምጣት ላይ እንደው የትግራይ real ትግሬ ነን ብለው የሚያምኑ የወልቃይት ልጆች እንኳን ካሉ እኮ አሁን የወልቃይት ላይ ባለፉት 30 ዓመታት እኮ የወልቃይት ልጆች እኮ ወልቃይትን አላስተዳደሩትም። ታዲያ ከተከዜ ማዶ ነው ሁሉም ነገር የሚመጣው ከአድዋ dynasty ማለት ነው። Anyway ስለዛ ብዙ ዝርዝር ማውራት ላያስፈልግ ይችላል፣ ግን መኖር ይችላል። አማራው ኦሮሚያ ምናምን ሂዶ እየኖረ አይደለ? ምንትን ሌላ አስተዳደር እናንተን ባይሟላለትም ጉራጌው ባህር ዳር አለ አይደል? ሰው የትም ቦታ ማንም ኢትዮጵያዊ እንዲኖረው እንዲኖር ነው የምፈልግ። መኖር ይችላል ብቻ ሳይሆን እንዲኖር እንፈልጋለን። Diversity ውም ስለሚያስፈልግ ማለት ነው።
መልካም። አማራ nationalism ወይም የአማራ ፖለቲከኞች ተወስዶብናል ብላችሁ የምታምኑት በየቦታው ያለ መሬት የተወሰነ አሁንም የሚቀር ያለ ይመስለኛል እና ጥያቄያችሁ ይቀጥላል የመሬት ማስመለሱ ስራ?
የአማራን አጠቃላይ ትግል ከመሬት ማስመለስ ጋር በያዝ መልካም ነው። እኛ ዜጎች ማንነት ላይ ነው የምናተኩረው። አንድ መሬት ከአማራ ክልል ተቆርሶ፣ ከአማራ ተቆርሶ ወደ ትግራይ ሲሄድ አሁን በጣም ችግር የሚሆነው መሬቱን ከሰዎች ነጥለን ካየነው ነው። ይህ ዜጎች የወንድሞቻችን የአማራዎችን ማንነት ነው እያስከበርን ያለ ነው by the way እንጂ መሬቱንም አይደለም። መሬቱም አብሮ ተያያዥ ቢሆንም ቢንግ ሰው የሌለው ባዶ ሌጣ መሬት የሚታረስ የሚቆፈር ምናምን ተደርጎ ሊሳል አይገባም። አሁንም ግን ያለ ፍቃዳቸው በኦሮሚያ ወደ ኦሮሚያ ክልልም ወደ ቤኒሻንጉል ክልልም ወደ ትግራይ ክልልም የተካለሉ አማራዎችን ጉዳይ ትግላችን ይቀጥላል። እንደዛ ተብሎ ታርሞ ትግል የምናደርግበት ይሆናል።
እሺ፣ በቅርቡ የሱዳን መንግስት ወደ ኢትዮጵያ የተወሰነ መሬት ገብቶ ወረራ አካሂዷል። ያው የአማራ ክልል መሬት ላይም ስለሆነ እናንተን ቀጥታ የሚመለከት ጉዳይ ይመስለኛል እና አቋማችሁ ምንድን ነው? ምን መደረግ አለበት ብላችሁ ታስባላችሁ?
ይህን ጉዳይ no comment። የ national security ጉዳይ ነው። የ border ጉዳይ የፌዴራል መንግስት ጉዳይ ነው። እርግጥ ነው ያዋስንናል። እንደ አማራ ህዝብ ሆነ እንደ አማራ ፓርቲ የሚመለከተን ዝርዝሩ ጉዳይ ላይ ነው no comment የምለው። የሚመለከተን መንግስት፣ ማዕከላዊ መንግስት የሀገር ሉዓላዊነትን ዳር ድንበርን በማስከበር እንቅስቃሴ ላይ ታስፈልጋላችሁ ባለን ጊዜና አግባብ እንጂ involve የምናደርገው ይህን የሉዓላዊነት ጉዳይ በዋናነት እንደ ተመሪ ከማዕከላዊ መንግስቱ የሚመጡት ነገሮች መቀበል ካልሆነ በስተቀር የብቻና ልዩ በሆነ መንገድ ከጎረቤት ሀገር ጋር ለብቻችን የምናደርገው እንቅስቃሴ አይኖርም። የ national security issue ነው፣ የ border ጉዳይ ነው፣ ለፌዴራል መንግስቱ የሚተው ነው።
እየተከታተላችሁ ያላችሁት አፈርሳታ የተሰኘውን ዝግጅታችን ነው። ከጣሂር ጋር የምናደርገው ቆይታ አላለቀም። ከአፍታ በኋላ እንመለሳለን። ከአፍታ ቆይታ በኋላ ተመልሰናል። ተመልካቾቻችን ወደ ጥያቄዎቻችን እንመለሳለን። ያው ብዙ ጊዜ የኢትዮጵያ ፖለቲካ እገሌ እንዲህ ነው እንትን ፓርቲ እንዲህ ነው መባል አይቀርም እና አንድ በተደጋጋሚ የሚነሳባችሁ ክስ አለ። እሱ ላይ ያለህን መልስ መስማት ፈልጋለሁ። ብዝሃነት ጠል ናችሁ፣ የቋንቋ diversity አታከብሩም፣ የሃይማኖት diversity አታከብሩም፣ ፌዴራሊዝሙ እንኳን ይፍረስ ስትሉ አማራ ክልልን ሳይነካ እንዲሆን ነው የምትፈልጉት እና የመሳሰሉት ክሶች ይቀርቡባችኋል እና ምንድነው መልስህ?
እንግዲህ እነዚህ ነገሮች የሚያነሱብን ወንድሞች ወይም አጠቃላይ እህቶችም አጠቃላይ ሰዎች በዚህ ዙሪያ ላይ የሚያጠነጡ ሰዎች ካሉ ማሳያዎች ቢኖሩ ጥሩ ነው። ፖለቲካ ላይ ብዙ ጊዜ discourse ም ሲፈጠር እንዲህ አይነት ክርክሮችም ሲነሱ ከነማሳያው ሆኖ መነጋገር ቢቻል ምርጥ ነው። ብዝሃነት ያልተቀበልን የት ነው? ለምሳሌ የሃይማኖት ብዝሃነት አትቀበሉም ተብሎ ከተነሳ ሊባል የሚችለው ነገር ምንድን ነው? ሙስሊም የለም ፕሮቴስታንት የለም ምናምን ነው። Okay፣ እዚህ ጋር አለመኖሩን ከአጠቃላይ ምስሉ አንጻር ነው መረዳት የሚያስፈልገው። ለምሳሌ በአጋጣሚ እኔም አንቺም ሙስሊም ነን። በዚች ሀገር ላይ አብን ስለሆነ ኢዜማ ስለሆነ ብልጽግና ስለሆነ ሳይሆን የኢትዮጵያ ሙስሊሞች የማህበረ ፖለቲካ ተሳትፎ ራሱን የቻለ process፣ ታሪክ፣ ተጽዕኖ እንዳለው መረዳት ያስፈልጋል። ይህ ተነጥሎ ለአብን የሚሰጥ አይደለም። ፌዴራሊዝም አወቃቀር ላይ በማሳያ ቢቀርብ ጥሩ ነበር። አሁን የኢትዮጵያ ጉዳይ ላይ ሲከለስ ሁሉም ነገር ይከለሳል። መዋቅርና ተቋም ሰራሽ የሆነ ጭቆናም ሆነ መጥፎ አተያይ ካለ ለሌላው ክልል ሰርቶ ለአማራ የማይሰራበት ምክንያት የለም። ይሄን እኛም መቀበል ግዴታችን ነው። ሌላውም አማራ የኛ ወንድሞችን መዋጥ አለብን። ማስተካከያ የሚያስፈልጋቸው ነገሮች ለሀገር የሚጠቅሙ ከሆነ እኛ የተለየን አይደለንም። ትልቁ ችግር አማራን marginalize ለማድረግ በበጎውም በመጥፎ ነገሮች በብዛት ንጥል አድርጎ ለብቻ ጠላት ብቻውን እንዲወረው ይሄው ሌሎች ናቸው እንዲህ ሌሎች ብሔር ብሔረሰቦች ናቸው እነሱ ናቸው እኮ ብቻቸው ለማስባል የሚደረግ እንቅስቃሴ አለ። ኢትዮጵያ ውስጥ ካሉ ከየትኛዎችም ብሔር ብሔረሰቦች የተለየ interest የለውም አማራ። ሙስሊም አማራ አለ፣ ክርስቲያን አማራ አለ። እኔ ሙስሊም ሁኜ ጣሂር ሁኜ ፖለቲካ መሳተፍ ፈልጌ cause ኡን አምኜበት አብን ውስጥ እንዳልሳተፍ ተጽዕኖ ያደረገብኝ ነገር የለም። ገብቼ ድርጅቴ ውስጥ እንዳልወስን እና ዝም ብዬ symbol እንደሆን ያደረገኝ ነገር የለም። ከጓደኞቼ ጋር የወሰንኩት ይፈጸማል።
በ majority vote የተቃወምኩት ይቀራል፣ ያልኩትን ማስኬድ እችላለሁ። So ችግሮች ይኖራሉ። አሁን እኔ እንደ ህዝብ ሶሲዮሎጂው ላይ የተለያዩ ማህበረሰብ ሲኖሩ ሙስሊም፣ ክርስቲያን፣ ሴት፣ ወንድ ምናምን፣ ኢትዮጵያንም ደግሞ በሌላ ዩኒቨርሲቲ ላይ አንቺ ዛምቢያ፣ ሴኔጋል ምናምን ኢትዮጵያ ጋር ተቀላቅለሽ ብትኖሪ ሊመጣ የሚችል በዚች በልዩነት ቀለሟ ምክንያት የሚመጣው ነገር ተጠባቂ ነው። Pan Africanist ነን ብላችሁም ስታቀነቅኑ የጋራ አጀንዳ ይኖራችኋል። እንነጣጥለው ካላችሁ ደግሞ ትቆማላችሁ ማለት ነው። So ልዩነቶችን የሚያሰፋ አንድነቶችን የሚያቀራርብ የፖለቲካ discourse ስለሌለ የእኛና የነሱ ላይ ስለቆመ እንጂ አጠቃላይ ነገሩ መሰረታዊ ችግሮችን ማድረቅ የሚችልባቸው አዎንታዊ ታሪኮችም አሉን። ግን ለእኔ ትውልድ ሲነገረን የኖረው አሉታዊው ብቻ ነው። አሉታዊ ነገር ብቻ ደግሞ ሲፈጠር የኖረ አይደለም። የታሪካችን አካል ብዙ አሉታዊ ጎኖች ይኖራሉ፣ ብዙ አዎንታዊ ጎኖች አሉ። Agitate ለማድረግ ለማስለቀሻ እዚህ በፊት ብዬ አውቃለሁ። ልታስለቅሽበት ከፈለግሽ ግን አዎ መጥፎ ታሪክ አይጠፋም። ሙስሊምና ክርስቲያን የሚያጣላልሽ፣ አማራና ኦሮሞ የሚያጣላልሽ፣ አማራና ትግሬ የሚያጣላልሽ የሰው ልጆች ስለሆን መገጫጨቱ በመሀል ስለማይጠፋ ከ diversity አንጻር አማራ ከሌሎች ብሔሮች የተለየ interest የለውም ነው።
መልካም። እስቲ አሁን ደግሞ ስለ ጣሂር እናውራ። ጋዜጠኛ ነበርክ ወይንም ነህ፣ የሚዲያ ስራውንም በደንብ ታውቀዋለህ። ሰሞኑንም ሹመቶች እየሰማን ነበር። ተውከው ሚዲያውን በቃ ፖለቲካ ላይ ጠቅልለህ ገባህ ወይንስ ትመለሳለህ ወደኛ ሴክተር?
እኔ ፖለቲካ እወዳለሁ። ወይኔ generation ፖለቲካን እንደ ኤሌክትሪክ መራቅ ነው ምናምን ተብለን ብናድግም ፖለቲካ እወዳለሁኝ። ስለምወደው ነው የገባሁበት። ጊዜው ላይ ግን ትንሽ የምቆይ ይመስለኝ ነበረ። በተለይ አብን የዚህ ድርጅታዊ ስራችን አብን ደጋፊ ነበርኩኝ። መጀመሪያም ጋዜጠኛም ሁኜ ሙያዬ ላይ ምናምን ላለማገናኘት ጥረት አደርጋለሁ። ግን ጊዜው በዛ ፍጥነት በዚህ ፍጥነት እገባለሁ ብዬ ግን አላሰብኩም ነበረ። ግን ድርጅታችን ሪፎርም ሲያደርግ አይ አሁን በዚህ መንገድ ነው መስራት ያለብን ሲባል ነው ትምህርት ተምሬ እንደገና በጋዜጠኝነት ልቀጥል የነበረው አማራ ቲቪ resign ሳደርግ ማለት ነው። ግን በቃ አስፈላጊ ግድ ነው ትግል ሆነና ግድ ነው ሲባል ገባው። ወደ ሚዲያው የመመለስ ያለመመለስ ጉዳይ ፖለቲካን የወደድኩት ነው እየሰራሁ ያለሁት። ትግሉም ደስ ይለኛል። ማሳካት የምንችላቸውን ነገሮች ብናሳካ ደስ ይለኛል። በተቻለ መጠን ይሄ የተሻለች ኢትዮጵያ መፍጠር ከሚችለው የኔ generation ጋር በምችለው ልክ ሰርቼ ግን የሚዲያ passion ኤ እንትን አልቋል ብዬ አላምንም። Maybe እንግዲህ ትንሽ retire ላደርግ አካባቢ ዙሪያ ወደ ሚዲያው ነው የምመለስ ብዬ ነው የማስበው።
ጥሩ የህዝብ ግንኙነት ኃላፊ መሆንን ሰምቻለሁ። ለጋዜጠኞችም በጣም ተባባሪ ነህ ሲባል እሰማለሁ እና የሚዲያ background effect አለው?
በትክክል ያው ማለት የሚዲያ ስራ ደስ የሚል ነገር ነው። ሁለቱንም እኔም ፖለቲካን እወደዋለሁ እንዳልኩኝ ሚዲያንም በጣም ነው የምወደው። ማለት ደስ ይላል። እኔ በጣም ደስ ከሚሉኝ ነገሮች መካከል በጣም በዋናነት ከሚያዝናኑኝ ነገሮች በፊት አንድ እቅድ አቅጄ አርታኤ ጋር ተነጋግሬ አንድ ፕሮግራም ልቀርጽ ነው ወይም የሆነች mini documentary ነገር አለኝ ብዬ አስቤ ያን ፕሮግራም ባሰብኩት ልክ ሰዎችን interview አድርጌ production ኔን ጨርሼ አልቆ broadcast መደረግ ሲጀምር የሚሰማኝን ደስታ ብዙም ከስራ ጋር ተያይዞ ያለ feeling፣ ሌሎች የሚያዝናኑ ነገሮች ይኖራሉ በህይወት፣ ግን ከስራ ጋር የተያያዘው ደስታ ትልቁ ደስታ እሱ ነበር። Which means ደስ ይለኝ ነበር፣ እወደው ነበር ማለት ነው። አሁን ባለው ስራዬ ደግሞ ፖለቲካ እንትን ላይ ጋዜጠኞቹ ዜና ይሰራሉ። ዜናው ለነገ ምሽት ወይ ለዛሬ ምሽት መድረስ አለበትኝ። ለእኔ ምናልባት short እንትን ይሆናል የነገሩኝ፣ ግን በምን መንገድ ማፍጠን እንዳለብኝ፣ ያ ዜና አንድ ሰው ቢጎለው ለ balance አብን መሳተፍ ኑሮበት ኢዜማ ብቻ ተሳትፎ ቢያልፈው ጋዜጠኛው የሚቸገረውን ችግር ያን ቀጠሮን በመሰረዝ ደግሞ የሚመጣበት የ schedule መፋለስ ምናምን የእኔ ስራ ስለሆነ ረጅም memory ም አይደለም ያለኝ፣ በቃ አጭር ነው። በጣም ትዝ ይለኛል፣ ቅርብ ነው። አሁን ነው ከ production የወጣሁት እና በቀላሉ የጋዜጠኛውንም ሆኜ አስባለሁ። Production ላይ ራሱ እንደዚህ ችግር ቢፈጠር አሁን ይሄንን ስራ እየሰራን ሊያጋጥም የሚችል መሆኑ እንጂ አይ እንዲሁ እጅ እኮ አጉላሉ ምንድን ነው የሚሰሩት ምናምን የምለው አዲስ ጥያቄ አይሆንብኝም። So የማውቀው ነገር ላይ ነው ያለሁትኝ። ፖለቲካው በ content ደረጃ የአማራን cause እና አጠቃላይ እንቅስቃሴ መቀበል ቢኖርም የሰራሁት ያለሁት ስራ ግን ድሮ ከአንቺ መቀመጫ ሆኜ ሰዎችን ልጠይቅ እችል ነበር። ዛሬ እጠየቃለሁ። መጠየቅ ከባድ ነው፣ ግን ደግሞ የሚዲያ background ኡ በትክክል ለህዝብ ግንኙነት ስራ ቀላል የሚባል አስተዋጽኦ የለውም።
እንደ ፓርቲም እንደ ግለሰብም እንደ ጣሂርም ወደፊት ምን እንጠብቅ?
እኔ እንደው ወደፊት እየሰራን ብናየው ይሻላል።
መልካም። አንድ የመጨረሻ ጥያቄ ያለኝ፣ ከአማራ ብልጽግና ጋር ከተቃዋሚነት የዘለለ ወዳጅነት አላችሁ?
ወዳጅነት ተብሎ ባይገለጽም በአማራ ሕዝብ ላይ በቋሚ ተንተርሶ የሚሰራ ድርጅት ስለሆነ በቅርበት እንሰራለን። የምንፈልገውን ያህል እንዲያውም ግንኙነቱ አድጎ ቢሄድና ጥሩ ስራዎችን ለመስራት ቢቻል ደስ ይለን ነበር። ግን ትንሽ ከሁኔታዎች አንጻር ያለመፍጠን ነገር አለ እንጂ በእኛ በኩል ቅድም ብዬሻለሁ፣ power consolidate ማድረግ ነው የመጀመሪያው ዓላማችን። ይሄ ሌባ ምናምን እንትን ምናምን አምባገነን እያልን እያሳደዱ ይሄ በጥላቻ ላይ የቆመ ፖለቲካ እንዲሰራ አንፈልግም። ብዙ ችግሮች የደረሱበት ህዝባችን እነዚህ ሰዎች አማራውን ወክለናል ብለው በሚያስተዳድሩበት ዘመን ነው። ቢሆንም ግን እነሱን በማሳደድና በመጥላት ደግሞ የአማራ ህዝብ ችግር ይፈታል ብለን አናምንም። መቀራረብ፣ መነጋገር ከምርጫም በኋላ ምርጫው ላይም ከዚያም በፊት መነጋገር፣ መቀራረብ እንደሚያስፈልግ እናምናለን። መቃወም፣ መቃረን ማለት መጠላላት መሆን የለበትም። Mister X የሚባል የአማራ ብልጽግና ሰው የፖለቲካ ተቃርኗችን ቢቀር ቢያንስ ወንድሜ ነው። ስለማላቀው አማራ አርሲ ውስጥ ስላለው እታገላለሁ ምናምን እያልኩኝ የሚታወቅ prominent አማራ ግን የፖለቲካ አቋሙ ላይ ደግሞ active የመሆን ያለመሆን የሌላው የ system የምናምን ጉዳይ ነው። How come ለምን እጠለዋለሁና brotherhood ኡ በራሱ ያስፈልጋልና የተለየ ወዳጅነት ባይኖረንም ከተፎካካሪነት ባለፈ ግን አብሮ ለመስራት በጣም open ነን በእኛ በኩል፣ ለእነሱ ብቻም ሳይሆን ከአጠቃላይ ኢትዮጵያ ውስጥ ካሉ የፖለቲካ ድርጅቶች ጋር።
መልካም። በእኔ በኩል የነበሩኝ ጥያቄዎች እዚህ ድረስ ናቸው። አንተ የቀረ ወይም ማስተላለፍ አለብኝ የምትለው ነገር ካለ መድረኩ ክፍት ነው።
የቀረ የለም።
እሺ፣ እንግዲህ ስለነበርክ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ከአብኑ የህዝብ ግንኙነት ጣሂር መሐመድ ጋር ያደረግኩት ቆይታ ይህን ይመስል ነበር። ስለተከታተላችሁን እጅግ በጣም አመሰግናለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሙኒር አብዱልመናን ነኝ። የሳምንት ሰው ይበለን።